አላለችም። አመሰግናለሁ፣ ይቅርታ አድርጌያለሁ፣ ሰላም ነው፣ እኔ ምንም ቂም የለም ውስጤ፣ እሺ እሺ፣ ችግር የለም ብላ በሰላም ከቤተክርስቲያን እናቷ ቻት ብር ቻይና እየሄደች፣ ከዛ በፊት ይቅርታ፣ ቤቷ እያለቀሰች በልጇ ናፍቆት፣ በትዳሯ መፍረስ፣ በብዙ ነገር በደረሰባት ኪሳራ ያለ አንድ ብር ከዛ የመሰለ ኑሮ መውጣቷ ምናምን ምናምን እያለቀሰች ስብር ብላ አንድ ቀን ብድግ አለችና ሄዳ እንዴ ልጄ እንደምን አልወስድም ብላ ሄዳ በቤት ስትሄድ ሰራተኛዋ በጣም ጥሩ ናት እንደነገረችን ከዚህ በፊት። አለቀሰች ሰራተኛዋ ስታያት እሷን። ከዛ ልጇን አመጣች። ልጇን ስታያት ቁሽሽ ብላ የተቀደደ tight አድርጋ ስትሄድ እንዴ እንደዛ ሞላ ልቅቄ ያሳደግኳት ልጄንማ በእንደዚህ አይነት ሁኔታ ላይ ብላ አንጠልጥላ ስትሄድ ይዘሻት ልትሄጂ ነው አላት። አዎ ስትል እስቲ በምንሽ እንደምታሳድጊያት እናያለን፣ ሲቸግርሽ ትመልሻታለሽ አላት። እሺ ብላ ዝም ብላ ይዛት ሄዳ ልጇ ለእናቷ ቤት። እናቷ በቃ እኔ ልጅሽን አሳድግልሻለሁ ልጄ፣ እኔ ይዝልሻለሁ ልጅሽን፣ ከዚህ በላይ ሀዘን መሰበር ይበቃል እንቺ ብለው እናትየው ከልጆቻቸው ከአሜሪካ የሚላክላቸውን በተለያየ ጊዜ የሚላክላቸውን ያጠራቀሙትን ገንዘብ አውጥተው እንቺ ብለው ሰጧት። ያንን ብር ይዛ ቻይና እየተመላለሰች ንግድ ጀመረች። እንደ አዲስ ማንሰራራት ጀመረች። እንዳትረሱ እናትየው በመጽሐፍ ቅዱስ ምለዋል። እናትና ወንድም ንብረቱ የእነሱ እንደሆነ፣ እሷ ደግሞ በመጽሐፍ ቅዱስ ከማላችሁማ ይቅርብኝ፣ ከዚህ በኋላ አልጠይቃችሁ ብላ ነው ከፍርድ ቤት የወጣችሁ። ፍርድ ቤት ለምስክርነት መጥተው የእሷን ሀብት ምለዋል። እንዳትረሱ ይቺን መሀላ። ከዛ እሷ ለፈጣሪዋ ሰጥታ እየሰራች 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 ቤተሰቦቿ ለምን ልጃችን በእግሯ ትመላለሳለች ትንከራተታች ብለው የሆነች ትንሽዬ መኪና ገዙላት። መኪና ገዝተውላት በመኪናዋ እየሄደች ንግዷን እያጧጧፈች እያንሰራራች መጣች። ሀብታም እየሆነች መጣች። እዛ ቤት ምን ተፈጠረ? የመኪና አደጋ ደርሶበት እንትን ተባለላት፣ ተደወለላት፣ ሄደች ሆስፒታል። የመኪና አደጋ ደርሶበት እግሩ ተሰበረ። እግሩ ስር ብረት ገባ። በቃ እንደኛ normal ነቱ ቀረ ማለት ነው። ከዛ እናትየው ገና ሆስፒታል እሷን ሲያዩዋት እግሯ ላይ ወድቀው ልጄ ማሪኝ፣ ልጄ ማሪኝ። ለምን በመጽሐፍ ቅዱስ የውሸት የማሉት ትዝ አላቸው እና እግሯ ላይ ወድቀው እናትየው ልጄ ማሪኝ በድዬሻለሁ ሲሉ እህቶቹ እማዬ ምንድን ነው ተነሺ ተነሺ ብለው እናትየውን አስነሷት። እህቶቿ ላይ የሰው እግር ላይ ወድቀሽ ይቅርታ ለምን ትጠይቂያለሽ ምናምን አይነት ነገር ማለት ነው እህቶቹ። ከዛ ኧረ mother ምንም ችግር የለውም ምናምን ብላ እሷ ገብታ እሱን አይታው ራሱን ስቶ ነበር፣ ኮማ ውስጥ ገብቶ ነበር። አይታ ወደ ቤቷ ተመለሰች። ከዛም በኋላ አልሄደችም፣ በቃ ህይወቷ ቀጠለ። ከዛ እሱስ እግሩ ስር ብረት ገባ፣ ደከረተ፣ ከሰረ። የሰው ላብ የሰው እንባ የሰው ላብ እጅ ላይ አይበረክትም። አያችኋል። ጤናውን የሚያህል ነገር አጣ። በቃ ጠቆረ፣ ከሳ፣ ኩስስ አለ። የዛኔ ምን አስታማሚ ያስፈልገዋል አይደል? ሽማግሌ ተሰበሰበና እነሱ ቤት መጣ። እናትየው አዎ እናቷ ሞቱ። የእሷ እናቷ ሞተው ሀዘን ነበረ፣ ሀዘን ነበረ ቤታቸው። ለእናትየው የሞቱ ጊዜ የእሱ ቤተሰቦች ለቅሶ ሊደርሱ ምንም ቢሆን ተዋልደዋልና ለቅሶ ሊደርሱ መጥተዋል። በዛ ላይ ደግሞ ጥጋባቸው ለቋቸዋል፣ ገንዘባቸው ከስሯል። ልጃቸው በመኪና አደጋ ህይወቱን ሊያጣ ነበር፣ ለትንሽ ተርፏል። ግን እግሩ ስር ብረት ገብቷል። Normal ጤነኛ እንደኛ normal መራመድ በደንብ አይችልም። ገባችሁ? ከሳ፣ ጠቆረ፣ ኮሰሰ። ከዛ ጥጋባቸው የለቀቃቸው ሰዓት ስለነበረ ለቅሶ ደርሰዋል። ሰው ሀብታም ሲሆን ይጠግባል። ሀብት ሲያጣ፣ ጤና ሲያጣ ጥጋቡ ይለቀውና ዝቅ ይላል፣ ጸባይኛ ይሆናል የሰው ልጅ። ይሄ ሰውኛ ተፈጥሮ ነው። ከዛ ቤታቸው ለቅሶ መጥተው ስለነበረ በለቅሶ ትንሽ በረድ ሲል ዘመድ አጎት ይሁን የሆነ ነገር የእሱ ይደውልላታል። እሷ ይደውልላትና ሀሎ እንዴት ነሽ? አዎ ላናግርሽ ፈልጌ ነበር እኮ ለለቅሶ የመጣችሁ ጊዜ ለማዬ ለቅሶ የመጣችሁ ጊዜ ቤታችንን አይታችሁታል አይደል አለችው። አዎ እኮ ቤት ና እሺ ይሉና ቤት ከች መጥቶ ነፍ ሆነው አልመጡ። ከዛ መጥተው እኛ እንትን ነው አቡዬ ደረሰሽ? አልደረሰኝም ማሬ፣ ገና ነው፣ ገና ይቆያል። ሜሪዬ ለእንትን ለሪም ይሰጣትና ሪም ናት ምትልክልኝ። ሪም ጋር ወርቅ ስላለኝ ወርቅ አብራ ሪም አብራ ወርቅ ስለምትልክልኝ ሪም ናት የምትልክልኝ እና ያው ትንሽ ጊዜ ይወስዳል። ሲደርሰኝ እኔ እነግርሻለሁ የኔ ፍቅር።
እሺ እኔ ማር thank you። ከዛ እንትን መጡ። መጀመሪያ መጥቶ ይሄ አጎትየው መጣና መጀመሪያ ቆይ አጎትየው ብቻ ነው የመጣው። ነፎ ነው አልመጡም። ይቅርታ አድርጉልኝ። አጎትየው ብቻ የደወለላት ብቻ መጣና እንዴት ነሽ? ተጽናናሽ? ሀዘን? አዎ ደህና ነኝ። አዎ እናውቃለን እንደበደለሽ፣ ግን ምንም ቢሆን ወልዳችኋል። እንድትታረቁ ነበረ፣ ይቅርታ እንድታደርጊለት ነበር። No፣ ይቅርታ እንድታደርጊለት ነበር ነው ያለው። እኔ እኮ ይቅር ብያለሁ። አይ መጥተሽ ይቅርታ እንድታደርጊለት ነው። እሺ ችግር የለውም። የት እንገናኝ ስትለው ቤተክርስቲያን ይቀጥራታል። ታውቃላችሁ እንግዲህ ሰው ሃይማኖት ቦታ እምቢ እንዳትሉ ነው። ሃይማኖት ቦታ ሰው ጠርቷችሁ እምቢ አትሉም። የአብዛኛው ሰው ስስ ጎን ስስ ብልት ሃይማኖት ቦታ ነው አይደለ? ከዛ እሺ አለች። አባትሽን ይዘሽ ነው ነበር የተባለችው መሰለኝ አይደል ወንድምሽን። ከዛ ጀለሴ ማንን ይዛ ትሄዳለች? የተቀጠረችበት ቦታ አንድ ጎረምሳ ጓደኛዋን ዝም ብሎ በወንድምነት ጓደኛዋ ወጠጤ እና እሷ ጡል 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 እያሉ ቤተክርስቲያን ሲሄዱ ዘር ማንዘሯቸውን ይዘው ነው የመጡት። እሱ፣ አጎቶቹ፣ አክስቶቹ፣ እናቱ፣ እህቶቹ ሁሉም ግር ብለው መጥተዋል። ከዛ ስታይ ደነገጠች። ምንድን ነው አለች ስትል እንዴ ብቻሽን መጣሽ ከአንድ ጎረምሳ ጋር አባትሽን ይዘሽ አልመጣሽም? እኛ እኮ ሽምግልና ነው ሽምግልና ነው። ቤተሰቦቿን ጠይቃ ነበር። ሁሉም እምቢ አሉ። አባትም ወንድምም አጎትም ማንም ማረኛ እነሱ ጋር አንሄድም፣ እነዚህ ባለጌዎች ጋር አንሄድም አሉ። ከዛ እንዴ ቤተሰቦቼ ጠይቄ እምቢ ብለውኝ ነው ይኸው ጓደኛዬ ነው እሱ ነው የመጣው አብሮኝ እና እንድትታረቁ ነው። ከዛ አንደኛ ቤተ ክርስቲያን ውስጥ ነው፣ ሁለተኛ በጣም ብዙ ሰው ነው። ከበዳትና እሺ ችግር የለውም እሺ እኔ ይቅርታ አድርጌለታለሁ እሺ እንደ ድሮ ሆኖ ሲባል እሺ ችግር የለም እሺ ብላ፣ አራዳ አይከራከርም። እሺ እሺ ብሎ ነው ለጥ የሚለው። እሺ አለች፣ አልተከራከረችም፣ ምንም አላለችም። አመሰግናለሁ፣ ይቅርታ አድርጌያለሁ፣ ሰላም ነው፣ እኔ ምንም ቂም የለም ውስጤ፣ እሺ እሺ ችግር የለም ብላ በሰላም ከቤተ ክርስቲያን ወጣች። እህቷ process እያደረገችላት ነበር፣ ለማንም አልተናገረችም። Process ኡ አልቆላት ከዛሬ ነገ ትመጣለች፣ አብራኝ ትኖራለች። ከዛሬ ነገ ሚስቴ ተመልሳ ያቺ ሀብታሟ ቆንጆዋ ሚስቴ 70 ብር ያውጥቼ የጣልኳት ተነስታ ትመጣና የኔ አስታማሚ ትሆናለች፣ የኔ ጠጋኝ ትሆናለች፣ ተመልሳ እድሜዋን ህይወቷን ለእኔ መስዋዕት ታደርጋለች ብሎ በጉጉት ሀ ብሎ ሲጠብቅ እሷ እህቷ ጨርሳላት አሜሪካ ልጇን ይዛ አለች ሄደች። ሄዳ አሜሪካ ፏፈሽ ብላ ከልጇ ጋር እየኖረች ነው አሁን life ፏን። እሱ እዛ እያከከ ነው ጠቁሮ ከስቶ እግሩ ስር ብረት ገብቶ እያነከሰ። ይኸው የሰው ሀቅ ስትበሉ፣ የወደዳችሁን ስትገፉ፣ የታመነላችሁን ስትረግጡ፣ ይኸው ፈጣሪ እሷ ስላልተበቀለች እሷ ምን እንዳለች ታውቃላችሁ? ትራሷን ቤት ውስጥ እናትየው ስታለቅስ እንዳይሰሙ ቤት ውስጥ ተኝታ ብርድ ልብሱን ተሸፍና እያለቀሰች ማለት ነው። ትራሷ በእንባ እየበሰበሰ ትሉ የለ ስታለቅሱ ያ ሲቃ ድምፅ እንዳይወጣ ትራሷን ትነክሰው ነበረ። ድምጿን ቤተሰቦቿ እንዳይሰሙ ስታለቅስ፣ እናትና አባቷ ድምጿን እንዳይሰሙ በሌሊት ሰው በተኛበት ስታለቅስ ከዛ ህይወት አውጥቶ ወርውሮ ጥሏት ያለ 5 ሳንቲም። የእውነት የሚወዳት ቢሆን ኖሮ ነገ ስንፋታ እንዳትካፈለኝ ብሎ የገዛ አብራ የለፋችበት ንብረቷን፣ አንቺ እኮ ቻይና እየሄድሽ ዕቃ ታመጪ ነበር እንጂ ምን አደረግሽ? እኔ እኮ ነኝ ቆሜ የሸጥኩት። ቻይና እየሄደች ዕቃ የምታመጣው customer የምታመጣው እሷ ሱቋ ስለቆመላት ብቻ ሱቁን፣ ቤቱን፣ መኪናውን በቤተሰቦቹ ስም አድርጎ።